በአሁን ጊዜ ማለት ነው የኢትዮጵያ ወይ የሀገራችን ዋነኛ ችግር፣ በቃ ኢትዮጵያን አንገብግቦ የያዛት ዋናው ችግራችን ምንድን ነው ብላችሁ ምን ትላላችሁ? ስገምት ማለት ነው አብዛኞቻችሁ ልትሉ የምትችሉት ዘረኝነት ወይ አክራሪነት ምናምን ልትሉኝ ትችላላችሁ አይደለ? ነው። እኔ ግን ማለት ነው ዋናው የኢትዮጵያን ችግር አውቄዋለሁ። በተለይ የኛ generation ዋናው ችግራችን ድድብና ነው። ምንም ሳንደባብቅ ወደ ግራ ወደ ቀኝ ሳንል እውነት እናውራ ከተባለ ዋነኛ ችግራችን ድድብናችን ነው። እንዴት እንደሆነ ላስረዳችሁ። በነገራችን ላይ ድድብና ስንል ድድብና ብዙ ሰው የሚመስለው አለመማር፣ ትምህርት ቤት አለመሄድ ምናምን ነው የሚመስለው ነው። ድድብና እንደዛ አይደለም። እሱ መሀይምነት ነው። አለመማር መሀይምነት እንጂ ድድብና አይደለም። ያ መጀመሪያ በዚህ እንስማማ። መሀይምነት ሌላ ነገር ነው፣ ድድብና ሌላ ነገር ነው። ኢትዮጵያውያኖች ችግራችን እኮ ያለው መሀይምነት ጋር አይደለም። እያስቸገረ ያለው እኮ ያልተማረው አይደለም፣ ተምሬያለሁ የሚለው ጋር ነው ድድብ ያልነው። ድድብና ሁለት ሶስት አይነት መገለጫዎች አሉት። ዋናው ግን ድድብና መገለጫው ምን እንደሆነ ታውቃላችሁ? ለምን ብሎ አለመጠየቅ፣ ለሚደረገው ነገር ሁላ ለምን ብሎ አለመጠየቅ። የሆነ ሰው መጥቶ ወደ ቀኝ ሂድ ሲል ወደ ቀኝ ዳዳዳዳዳዳ፣ ወደ ግራ ሂድ ሲል ወደ ግራ ዳዳዳዳዳ፣ ለምን ብለን አንጠይቅም። ገባችሁ አይደለ? በነገራችን ላይ ማለት ነው የምንከተላቸው ሰዎች ራሱ መሪዎቻችን ናቸው ብለን የምናስባቸው ሰዎች የመጨረሻ ዝቅጥ ያሉ ደደቦች ናቸው። ገባችሁ? እነሱስ እሺ ቢያንስ ለብራቸው አስበው ነው ወይ ለእውቅና አስበው ነው የሆነ ጥቅም ለማግኘት ነው እንደዚህ አይነት ነገር ችግር ሲፈጠር የሚያሟሙቁት ምናምን። ሌላው ግን ተራው ህዝብ ግን ማለት ነው ለሚያደርገው ነገር ምንም አይነት ምክንያት የለውም። ገባችሁ? ከድድብና ውጪ ምንም አይነት ምክንያት የለውም። አብዛኛው ደደብ ሰው ደግሞ ማለት ነው በቃ መስመር የለውም። ይሄ በቃ የኔ መስመር ይሄ ነው አይልም። የሆነ ሰው መጥቶ፣ መሪ የሚለው ሰው መጥቶ እንዲህ ነው ሲለው ወደዚህ፣ እንዲህ ነው ሲለው እንዲህ፣ ዝለል ሲለው ስንት ልዝለል ነው። ገባችሁ አይደለ? ለምንድን ነው የምዘለው? ጥቅሙ ምንድን ነው? ለእኔ ምን ይጠቅመኛል? ወይ ለሀገሬ እንዲያው በብሔር የምታስቡ እንኳን ከሆናችሁ ለእኔ ብሔር ምን ይጠቅማል? በሃይማኖታችሁ አክራሪ ከሆናችሁ ለእኔ ሃይማኖት ምን ይጠቅማል ብሎ አይጠይቅም ደደብ ሰው። ገባችሁ? ወደ ሞቀበት ነው በቃ እዛ ጋር ከተጨፈረ ወደዛ ይሄዳል። አሁን ለምሳሌ በሆነ ላስረዳችሁ፣ በብሔር ላስረዳችሁ እስኪ። አሁን ለምሳሌ እስኪ ኢትዮጵያ ውስጥ መቼም ብዙ ጊዜ የሆነ መፈናቀል፣ ሞት ምናምን በተነሳ ቁጥር የሚነሱት አብዛኛው ጊዜ ነው የምላችሁ ሶስት ብሔሮች ናቸው። እኔ ብሔር አይሞቀኝም አይበርደኝም። ለዛ ነው ስለ ብዙም I don't care ስለ ብሔር፣ ገባችሁ አይደለ? ግን ለምሳሌ ያክል ላንሳላችሁ እንዴት አክቲቪስቶች ወይ መሪዎች ነው የሚሉ ሰዎች እንዴት እኛን ደደብ ህዝቦች የሆነውን እንዴት እንደሚጫወቱብን ልንገራችሁ። ለምሳሌ እስኪ ከትግሬዎች እንጀምር። እኔ እንዳልኳችሁ በብሔር አይሞቀኝም አይበርደኝም። ግን እስኪ በትግሬዎች እንጀምርና የትግሬ አክቲቪስቶች ማለት ነው ወይ የትግሬ መሪዎች እስኪ ለትግሬ ህዝብ ምን አመጡለት? እስኪ ያ the last 4 year ምን አመጡለት ብለን እናስብ እስኪ፣ እንቁጠር እስኪ። ከጎረቤቶቹ ከአማሮች ጋር አጣሉት፣ ከአፋሮች ጋር አጣሉት፣ ከኤርትራዎች ጋር አጣሉት፣ ከፌዴራል መንግስት ጋር አጣሉት። ያላጣሉት ከማን ጋር ነው? Even ከራሳችሁ ጋር ራሱ እርስ በራስ አሁን እያጣሉ ነው። ገባችሁ አይደለ? ይሄ ግን ህዝብ ግን ተከታዩ ህዝብ መቼም አሁን ሙሉ ብሔርን ደደብ አልልም፣ ግን ብቻ ተከታዩን ህዝብ ለምን ብሎ አይጠይቅም። ገባችሁ? ለምሳሌ አማራን ጥላ ሲሉት ለምንድን ነው አማራን ምጠላው ብሎ አይጠይቅም። በቃ ጥላ፣ ታሪክ የሆነ ነጭ የጻፈልህ ታሪክ አለ፣ እንትና እንዲህ ነው እንዲህ ነው ሲሉት ዝም ብሎ ሄዶ ኦ ብሎ ይጠላል። Even አማራ ማን እንደሆነ እንኳን አያውቅም። አማራ ሲባል አንድ ሰው ነው የሚመስለው። ገባችሁ አይደለ? እንጂ ሚሊዮን ህዝቦች እንደሆነ አያውቅም። ሁሉንም ይመጣና አማራ እንዲህ ነው ይላል። ገባችሁ አይደለ? እሺ እንውረድ እስኪ። አማራ ደግሞ የአማራ አክቲቪስቶች ደግሞ እንዲያውም እኔ ከሁሉም አክቲቪስቶች እንዲያውም የራሳቸውን ብሔር እየጎዱ ያሉት ምለው እኔ ከሁሉም የአማራ አክቲቪስቶች ናቸው። እሺ ለምን ብትሉ ልቀጥልላችሁ። እሺ መቼም ይኸው ደደብ ሰው ለምን አያውቅም። እኔ ግን ለምን ብዬ ልጠይቅና ልቀጥልላችሁ። እስኪ የአማራ አክቲቪስቶች ያደረጉትን ደግሞ ልቁጠርላችሁ። እስኪ ምን ጠቀም ጠቀሙት ለአማራው? እስኪ ልቁጠርላችሁ። ከኦሮሞ ጋር አጣሉት። እዛው አማራ ክልል ውስጥ ካሉ ከኦሮሞዎች ጋር አጣሉት፣ ከቅማንት ጋር አጣሉት፣ ከትግሬ ጋር አጣሉት። ያላጣሉት ከማን ጋር? እርስ በራስ ጎጃሜ ጎንደሬ በሚል እርስ በራስ አጣሉት። የነዚህ ደግሞ የሚገርመኝ ተከታዮቻቸው ድድብናቸው ምን እንደሆነ ታውቃላችሁ? እኔ ራሱ ማውቀው ነፍ ጊዜ ነፍ ጊዜ ለአማራ ሚዲያ እናቋቁም እያሉ ማለት ነው ነፍ ብር እየሰበሰቡ ይጠፉና ለአንድ ወር ላሽ ብለው ጠፍተው ድጋሚ መጥተው ድጋሚ ደግሞ የአማራ ተከራካሪ ይሆናሉ። ይሄ ደደብ ህዝብ ደግሞ ይረሳል። እኔ እኮ ድድብናችን ጣራ ነክቷል ምላችሁ እኮ የአንድ ዓመት ጉዳይ አይደለም የአንድ ወር ጉዳይ ራሱ እንረሳለን። እስኪ ስንት ጊዜ ነው ለተቸገሩ ወገኖች ለአማራ ቲቪ ምናምን ተብሎ ብር የተሰበሰበው? አንዴ እንኳን ሲሰጥ አይታችሁ ታውቃላችሁ? ያ ሌላው ደግሞ ማለት ነው፣ እሺ፣ ይህን ቪዲዮ የምቀርጸው ማለት ነው፣ ይሄ በቅርቡ ጎንደር ላይ ሙስሊሞች ምናምን ነገር ተገድለዋሉ። ገባችሁ አይደለ? እስኪ ምንድን ነው ጥቅሙ? ለምሳሌ ሙስሊሞችን መገደላቸው ምንድን ነው ጥቅሙ? አማራ ተጠቀመ፣ ኦርቶዶክስ ተጠቀመ፣ ማን ተጠቀመ? ሙስሊሞች አሁን በመሞታቸው ማለት ነው። ገባችሁ አይደለ? ግን ይህ ህዝብ ሆ ይላል። አሁን ግር ብሎ እንዲህ ሊያረጉን ነው እንዲህ፣ what the fuck። መጀመሪያ ድድብናችንን እንቅረጽ እንቅረፍ። ለምን ብለን እንጠይቅ። ለምን ብለን ብንጠይቅ እኮ እሺ፣ ለምሳሌ የጎንደሩን incident እንደ ምሳሌ እናንሳው እስኪ። ለምንድን ነው ጎንደር ላይ ሙስሊሞች የተገደሉ ስንል ምሳሌ ምክንያቱን ስንሰማ በጣም ይገርማል። ድንጋይ በማንሳት። Imagine፣ ይሄ ድንጋይ ህዝብ ድንጋይ በማንሳት ይጣላል። እኔ እኮ እንዴት ብዬ እንደማስረዳት በነገራችን ላይ በጣም ተናድጄ ነው ቪዲዮ የምሰራው። ምን አገሩ በሙሉ፣ ኢትዮጵያ አገሯ በሙላ ድንጋይ ነች እኮ አይደለ? ሰው ለመቅበር ለዛው ምስኪን ሬሳ ክብር ነው የምንል ሰዎች ነን አይደለ? ሰው ለመቅበር በተደረገ እንትን የወላ 20 ሰው ሞተ። ለምንድን ነው ምክንያቱ? ድድብና። ሰው ዘረኝነት፣ አክራሪነት ምናምን ይላል ወይ እነ እንትና ናቸው ያነሳሱት። እነ እንትና ተነስ ቢሉስ አንተ ለምንድን ነው የምትነሳው? ለምንድን ነው like ምንድን ነው የምትጠቀመው ብለህ አታስብም? Oh my God ነው የሚያስብለው። ሌላ እሺ እንቀጥል ደግሞ የኦሮሞ አክቲቪስቶች ደግሞ፣ እሺ፣ የኦሮሞ አክቲቪስቶች ደግሞ እስኪ ለኦሮሞ የጠቀሙትን ነገር እስኪ ደግሞ እኒህ ከአማራ ጋር አጣሉት፣ ከኦርቶዶክሶች ጋር አጣሉት፣ ከሱማሌ ጋር አጣሉት፣ ከሲዳማ ጋር እያጣሉት ነው፣ ከጌዲዮ ጋር እያጣሉት ነው፣ ከአዲስ አበባ ህዝብ ጋር እያጣሉት ነው። እስኪ ምንድን ነው የተጠቀመው? Like አክቲቪስቶቹ የኦሮሞን ህዝብ የጠቀሙት በየትኛው በኩል ነው? አስረዱኝ እስኪ። ማለት እኔ እኮ ያልገባኝ፣ እኔ እንደዚህ አይነት ነገር ቪዲዮ መስራት አልፈልግም ነበር ታውቃላችሁ። ኮስተር ያለ ነገር ግን ፈሰሰ። ድድብናችን አልፎ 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 ፈሰሰ። ለምሳሌ ኦሮሞ አክቲቪስቶች ፈተና ሰርቀው ተባለ፣ አስፈተኑ። እሺ ማንን ነው የጠቀሙት? እሺ ጠቀማችሁ፣ ዘራችሁን ጠቀማችሁ ማለት ነው። Like ዛሬ ተፈትኖ አለፈና እሺ እንትንን ማለት ነው ማትሪክን አለፈ። ከዛ ዩኒቨርሲቲ ገብቶ በሳምንቱ እኮ ይጫራል። እሺ ዩኒቨርሲቲንም ኮርጆ አለፈ። ከዛ በኋላስ ደደብ የሆነ ስራ ይሰራል። እሱም ተመልሶ ሌላ ደደብ ማህበረሰብ ይፈጥራል ማለት ነው። Imagine እንግዲህ እንዲህ እያለ እንትኑ ይቀጥላል continuous ኡ። እሺ ሶስቱ ብሔሮች እንዲህ ካልን በነገራችን ላይ ብሔሮቹን ሶስቱን ያነሳሁት ያው ብዙ ጊዜ ስማቸው የሚነሳው እነሱ ስለሆነ ነው። አሁን ደግሞ ማለት ነው እስኪ የሃይማኖት ደግሞ አክራሪዎች ደግሞ እንዲህ የሚመሯችሁ ደደቦችን ደግሞ እስኪ ስለ ሃይማኖት ደግሞ ልንገራችሁ። መጀመሪያ የሙስሊም አክራሪዎች እንዴት እንደሚጫወቱባችሁ ልንገራችሁ። እሺ አሁን የሙስሊም አክራሪዎች ደግሞ ልንገራችሁ። መጀመሪያ ከሙስሊም ልጀምር ብዬ ነው። አሁን ለምሳሌ በጎንደር በተነሳው እንየው። አሁን ጎንደር ላይ ሙስሊሞች ተገለዋል። I know ምን ብዙ ነገር አለ፣ በጣም ያሳዝናል። ግን ልንገራችሁ የአማራ ጥላቻውን ውስጡ የተቀበረው የነበረውን፣ ከዚህ በፊት ስለ አክቲቪስቶች ነው የምነግራችሁ። ውስጡ የተቀበረውን የአማራ ብሔሮችን ጥላቻ ማለት ነው ቀን ጠብቆ እቺ በመፈጸሟ ዛሬ ተነስቶ የአማራ አክራሪዎች፣ የአማራ ዘረኞች ናቸው እንደዚህ ያደረጉት። አማራ ምን ያርግ? ይሄን ያደረገው አማራ አይደለም፣ የዛ ያሉ የተወሰኑ ሰዎች ናቸው። አንዱ ደግሞ ይነሳና የኦርቶዶክስ አክራሪዎች ናቸው እንደዚህ ያደረጉት ብሎ ኦርቶዶክሶችን ይሳደባል። እስኪ አሁን አንተ ደደብ ካልሆንክ፣ ተከታዮቹን ነው የምላችሁ፣ ደደብ ካልሆንክ አንተ ኦርቶዶክስን በመሳደብህ ወይ ደግሞ አማሮችን በመሳደብህ ምንድን ነው ሙስሊሞች የምንጠቀመው እኛ? ገባችኋ? ለምን ብላችሁ ጠይቁ እስኪ። እኔ በመሳደቤ እሺ ንዴት አለ፣ ብዙ ነገር አለ፣ ያናዳል አውቃለሁ። ግን እንዴት ነው ተነስተ ዛሬ ኦርቶዶክሶች እንዲህ ናቸው ምናምን በማለት 1000 ሰው ማይሞላ ያጠፋውን ጥፋት ሚሊዮን ኦርቶዶክሶች ምሰጣቸው? ገባ አይደለ? የአንድ ሰውን ጥፋት ለሚሊዮን ኦርቶዶክሶች ምሰጠው ለምን ብለህ ጠይቅ። አሁንም አክራሪ ደግሞ ክርስቲያኖች፣ እስኪ የክርስቲያን አክቲቪስቶች የጠቀሟችሁን ደግሞ እስኪ ልንገራችሁ። መቼም ይሄን ደደብ ህዝብ እንዲህ እያልኩ ላንቃው ትላለህ። ዛሬ ግን ደደብ ብዬ ካበዛው ይቅር በሉኝ ስለተናደድኩ ነው። እሺ anyways እንቀጥል እስኪ። ኦርቶዶክሶች የኦርቶዶክስ ወይ የክርስቲያን አክቲቪስቶች ለክርስቲያን የጠቀሙትን እስኪ ልንገራችሁ። ከሙስሊም አባሉት፣ ከጴንጤ አባሉት፣ ከተለያዩ እነዚህ የክርስቲያን ደግሞ አክራሪዎች ከሃይማኖት ጋር ብቻ አይደለም የሚያጣሉት፣ ከብሔር ጋር ሁላ ያጣሉዋል። እየሄዱ ይሄ ብሔር ኦርቶዶክስ ጠል ነው ይላል እየመጣ፣ አንተ ደደብ ምንም አትልም፣ እዚህ ኦ ብለህ ትነሳለህ። እስኪ ኢየሱስ መች ነው ከኔ ሃይማኖት ውጭ የሆነ ሰውን ግደሉ ብሎ ያለው? እስኪ ኢየሱስ አንዴም ቢሆን violence ን ወይም ደግሞ ጥቃትን like የፈቀደው መች ነው? እስኪ ለምን ብላችሁ ጠይቁ ምለው ለዚህ ነው። አንድ አክቲቪስት ተነስቶ ሙሉ ኢትዮጵያን ሙስሊም ሊያረጉ ነው ስላለ ተነስተ ኦ ብለህ ሰው የምትገለው። እስኪ አሁን ኢየሱስ የሚያደንቅ ይመስላል አሁን ሰዎችን ስለገደልክ? ሌላው ለሙስሊምም ለክርስቲያንም አክራሪዎችና ደደቦች ልለው የምፈልገው ነገር እስኪ ጠይቁ። አንድ ሙስሊም ተነስቶ እንደዚህ አድርጉ ሲላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አሁን የተከሰተው ነገር ቢከሰት ምን ነበር የሚያደርጉት ብላችሁ ጠይቁ እስኪ። ክርስቲያኖችም እንደዚሁ የሆነ ነገር ሲከሰት ተነስታችሁ እንትን አድርጉ ስትባሉ Jesus ቢሆን ምን ነበር የሚያደርገው ብላችሁ አስቡ እስኪ። ለምን ብላችሁ ጠይቁ። ቅድም እንደነገርኳችሁ የድድብና ዋናው መገለጫ ለምን ብሎ አለመጠየቅ ነው። ሰው ደደብ እየሆነ ሲሄድ አስተሳሰቡ ከሰውነት እየወረደ ወደ እንስሳነት ይሄዳል። እንዴት በሉኝ ላስረዳችሁ። እንስሳ ማለት ነው። ለምሳሌ ውሻ፣ እስኪ ለምሳሌ ውሻ ምሳሌ ልስጣችሁ። አንድ ውሻ ማለት ነው። እስኪ እዩትማስ፣ ማያውቀው አዲስ ውሻ ወደ ሰፈሩ ሲመጣ ማለት ነው ይጮሃል። ሆኖም በቃ ይባላል፣ ሊገለው ይሄዳል ውሻውን። ምክንያቱም ውሻ ውሻ ነው፣ ደደብ ነው። ገባችኋ? የነቃ አይደለም። ለምን ብሎ አይጠይቅ። ያ ውሻ እኮ ጥሩ ሊሆን ይችላል፣ ራሱን ሊረዳው የመጣ ውሻ ሊሆን ይችላል፣ ወይ እርዳታ ፈልጎ የመጣ ሊሆን ይችላል። ብቻ አይጎዳውም በመምጣቱ ያ ውሻ፣ ገባችኋ? ግን ውሻው ውሻ ስለሆነ ዝም ብሎ ይጮሃል። በቃ አዲስ ነገር አይመቸውም። አዲስ ነገር የለመደውን ነገር ነው የሚወደው። ገባችሁ አይደለ? በሰውኛ ሳመጣው ይሄን እስኪ ደደቦችን፣ ደደብ ብሔርተኞችን፣ ደደብ ሃይማኖተኛ አክራሪዎችንም እዩዋቸው እስኪ። አዲስ ሰው ሲያዩ ይደነግጣሉ። ከነሱ ውጭ ያለ ሰው ሲያዩ appreciate አያደርጉም። እንዴት ነው እኔ አዲስ culture ሳይ ደስ ይለኛል። Wow ደስ ይላል ነው የምለው እኔ አዲስ culture ሳይ፣ ገባችሁ አይደለ? ግን ደደብ ስትሆን አዲስ culture ስታይ የአንተን culture ሊያጠፋ የመጣ ይመስልህና ምን ጥሩ ይሁን መጥፎ ይሁን ሳታውቀው ትገለዋለህ። ገባ አይደለ? መግደል መጮህ ነው መጯጫህ። ከአንተ ውጪ ራስህን ከመሰለ ውጪ ሰው ማየት አትፈልግም። ገባ አይደለ? ይሄ የድድብና ሰው ከመሆን ያነሰ የድድብና አስተሳሰብ ነው እና ማለት ነው። ድድብና አንዱ መገለጫው ይሄ ነው። ከሰውነት አውርዶ እዩን እስኪ አሁን ከሰውነት አልወረድንም። የሆነ ነገር በመጣ ቁጥር መጋደል መጋደል፣ ገባችሁ አይደለ? ውሻ ወይ እንስሳ ነው ዝም ብሎ፣ ኧረ እንስሳም ዝም ብሎ አይጋደልም። እንዲያው ምግብ የሚበላው ካጣ ነው እንጂ ዝም ብሎ አይጋደልም። የኛ ግን ከዛ ማነስን፣ ድድብናችን በቃ ጣራ ሳይሆን ጨረቃን አልፎ ሰማይን አልፎ ብቻ ስንተኛው ሰማይ ላይ ሄደ በእናታችሁ። Alright፣ በመጨረሻ ማለት ነው ማለት የምፈልገው አንድ ነገር አለ። እባካችሁ ድድብና ይቅርብን። ለምን ብላችሁ ጠይቁ። መቼም የሆነ መሪዎች ፌስቡክ ላይ የተጻፈ ነገር ሁላ እውነት አይደለም። ሁሉ ነገር አንብባችሁ እውነት አታርጉት። ደግሞ ሰዎችን በ group አትፍረዱ። እንስሳ ነው በ group የሚንቀሳቀሰው። እናንተ እንደ individual እንደ ግለሰብ አስቡ እስኪ። የሆነ ነገር ስትባሉ ይሄ ለእኔ group ወይ ለእኔ ምን ይጠቅመኛል፣ ምን ይጎዳኛል ብላችሁ ጠይቁ። ወደ ቀኝ ስትባሉ ግር አትበሉ፣ ወደ ግራ ስትባሉ ግር ብላችሁ አትሂዱ። ጠይቁ። ለምን ኢትዮጵያ ውስጥ ያጣነው ለምን ብለን ጠይቅ እስኪ። ለምን ጎንደር ላይ ሰው ሞተ? ለምን ሞተ? ለምን ገደልኩት ብላችሁ ጠይቁ። ገባችሁ አይደለ? ያለ ምክንያት የሚገለው እንስሳ ብቻ ነው። ዋና ጥያቄያችን ለምን የሚለውን ነገር ሁሌም አስቡት። የሆነ ነገር ፌስቡክ ላይ መጥቶ ሰው ሲጽፍላችሁ ስለሆነ ነገር ለምንድን ነው የጻፈው ብላችሁ ጠይቁ። የሆነ ውጣና እንትናን እንዲህ በለው ሲል ለምን፣ ምንድን ነው የምጠቀመው ብላችሁ ጠይቁ። ቢያንስ መጠየቅ ከድድብና ይሻላል።